ሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የመካተቱ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ዛሬ በዚህ ቪዲዮ የመጣሁት ያው እንደተለመደው ለወገኖቻችን ባገኘነው አጋጣሚ ሁሉ ድምፅ እንሁናቸው እላለሁ። ይህ ማለት እንግዲህ ዱዓ ከማድረግ ጋራ ነው። አላህ በሰላም ወደ ሀገራቸው እንዲያገባቸው፣ ሀገር እስኪገቡ ድረስ ደግሞ እዛ ያለውን የፖሊሱን ሁኔታ አላህ እንዲያራራላቸው፣ አላህ ሁሉንም ነገር ቀለል እንዲያደርግላቸው ዱዓ ከማድረግ ጋራ ድምፅ እንሆናቸው እላለሁ። ድምፅ ስንሆናቸው ግን እኔ የራሴ አመለካከት ነው። ድምፃችን መጀመር ያለበት ከሀገራችን መንግስት ጋር መሆን አለበት። በሀገራችን መንግስት ላይ ከፍተኛ ተጽዕኖ ማድረግ አለብን እላለሁ። ማለትም እንዲገቡ እስር ቤት ከገቡ በኋላ የሳውዲ አረቢያ መንግስት እስር ቤት ቁጭ ብሎ እየቀለበ እያኖረ እንዲቀጣቸው አይደለም የሚፈልገው። እነዚህ ሰዎች እሱ የሚፈልገው ተይዞ ሀገራቸው እንዲገቡ ስለሆነ የሚፈልገው፣ ወደ ሀገሩ ደግሞ እንዲገቡ የማመቻቸት ደግሞ የኢትዮጵያ መንግስት ነው ማለት ነው። ለምንድን ነው እንደዚህ ምለው? ከዚህ በፊት አሁን አመት ከአመት ከ3 ወር፣ አመት ከ2 ወር የታሰሩ ሰዎች እንዳሉ ነው እስር ቤት የምናውቀው ማለት ነው። ድምጻችንም ስናሰማ የነበረው ብዙ ሚዲያ ላይ የነበረው ሁኔታ ያመለክታል ማለት ነው። ግልጽ ነው ለዚህ። ስለዚህ እነዛ ሰዎች እንዳይገቡ የሳውዲ አረቢያ መንግስት ሳይሆን ምክንያት የሆነው ወይም እንዳይገቡ የሚፈልግበት ነገር ካለ ባላውቅም የኢትዮጵያ መንግስት ነው ማለት ነው። አሁን ደግመን ደጋግመን በጣም ድምጻችን በኢትዮጵያ መንግስት ላይ ጫና የመፍጠር ድምፅ ማሰማት አለብን እላለሁ። ይህ የግል አመለካከቴ ነው። መሆን ያለበት ይሄ ነው። ከዛ በተጨማሪ ደግሞ እዚህም ያለው እስር ቤት ያለው ሁኔታ ደግሞ በተስተካከለ ሁኔታ፣ ሰብአዊነት ባለበት ሁኔታ፣ እንክብካቤ ባለበት አይነት ሁኔታ እንዳይራቡ፣ ህፃናትም ምግብ በማያጡበት መልኩ እስኪሳፈሩ ድረስ ያለው ሁኔታ እንዲስተካከልላቸው፣ እንዲመቻችላቸው እዚህ ሀገር ባለው ደግሞ ድምፅ ሆነን ድምፃችን እናሰማ፣ እንተባበራቸው እላለሁ። ግን አንድ ነገር ደግሞ ምለው ነገር አለ። ድምፅ ስንሆን ግን አንደኛ እኛ ያለነው ሳውዲ አረቢያ ነው። ሁለተኛ እነሱ ያሉት እስር ቤት ነው። እነሱም እስር ቤት ያሉበት አይነት ሁኔታ እንዲስተካከልላቸው ከፈለግን ድምፅ መሆን ያለብን በምን መልኩ ነው የሚለውን ማሰብ አለብን። ብዙ ሰዎችን ያየው ከሆነ አረብኛ ስላቻሉ በአረብኛ እየተሳደቡ፣ የሳውዲ አረቢያን እየሰደቡ፣ የሳውዲ አረቢያን መንግስትም እየዘቀዘቁ ድምፃቸውን ያሰሙ የመሰላቸው አሉ። ይህ ግን እስር ቤት ላሉ ሰዎች ጥሩ ይሆናል ብዬ አላስብም እንደኔ። ምክንያቱም በነዛ ላይ እንዲጠብቅባቸው ነው የሚደረገው ማለት ነው ይህ የድምፅ አይነት። እንደዛውም አልፎም ደግሞ ሳውዲ አረቢያ ለሚኖሩ ሰዎችም ለዜጎቻችን እንደዚህ አይነቱ በስድብና በእንደዚህ አይነት ሁኔታ ያለው የድምፅ አሰጣጥ ጥሩ ነው ብዬ አልልም፣ አላስበውም። ይሄንን እንግዲህ እናንተ እንዴት ታስቡት ከሆነ ይሄ የኔ የራሴ ነው። ስለዚህ ድምፃችን መስጠት ያለብን በመስደብ በመዝለፍ ሳይሆን እነሱም ሀገራቸውን በስነ ስርዓት እንዲገቡ፣ እስር ቤት ያለው ሁኔታ እንዳይጠብቅባቸው፣ ጥሩ እንክብካቤ እንዲኖራቸው፣ ያ ነገር እንዲመቻችላቸው ግፊት ማድረግ አለብን፣ ተጽዕኖ መፍጠር አለብን። ግን በመስደብ ከሆነ መስደብ ማንንም አያቃናም። እንኳንስ አንድ ሀገር፣ አንድ ሀያላን ሀገር ወይም አንድ ሳውዲ አረቢያን የሚተክል ሀገርን ስድብ ያንበረክካል ብለን ከሆነ ይሄ ጥሩ አይደለም። ለእስረኞቻችን ለወገኖቻችን ጥሩ አይደለም። አልፎ ሀገሩ ላይ ለሚኖሩ ዜጎችም ጥሩ አይደለም። የበለጠ ጥላቻን ነው የሚፈጥረው ማለት ነው። አንድ ይሄ ነው። በሌላው ደግሞ የድምፅ አሰጣጥን በምናይበት ጊዜ የሳውዲ አረቢያን ባንዲራ የምትዘቀዝቁ ክርስቲያን ወገኖቻችን በዚህ ላይ ጥንቃቄ አድርጉ እላለሁ። የሳውዲ አረቢያ ባንዲራ ሳውዲ አረቢያን ብቻ አይደለም የሚወክለው። በእርግጥ ሳውዲ አረቢያ ሰማይ ላይ ወይም ሳውዲ አረቢያ ባንዲራቸው አድርገውት ሲጠቀሙት ልታዩና ሳውዲ አረቢያ ብቻ የሚወክል አድርጋችሁ ልትወስዱ ትችላላችሁ። ይህ አይደለም። በሳውዲ አረቢያ ባንዲራ የተጻፈው ቃል የዓለም ሙስሊሞችን የሚመለከት ነው። ቃሉም ወይም ከሊመተ ተውሂድ ነው። ማለት ላኢላሃ ኢለላህ ሙሐመድ ረሱሉላህ። ላኢላሃ ኢለላህ ብሎ ማለት ከአንድ አምላክ ወይም ከአላህ ውጪ በሐቅ የሚገዙት አምላክ የለም ይላል። ሙሐመድ ረሱሉላህ ማለት ደግሞ ሙሐመድ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው የሚል ቃል ነው የያዘው። ይህ ቃል ደግሞ ሳውዲ አረቢያን ብቻ ሳይሆን የሚወክለው የዓለም ሙስሊሞችን ይወክላል። በዓለም ላይ ያለው የሙስሊም ቁጥር ምን ያህል እንደሚሆኑ ለእናንተ እንግዲህ ይሄንን ታውቃላችሁ። ስለዚህ የሳውዲ አረቢያን ባንዲራ መዘቅዘቅ የዓለምን ሙስሊም ያስቆጣል። የሳውዲ አረቢያን መስደብና የሳውዲ አረቢያን መንግስትን መዘቅዘቅ ደግሞ እኔ ለሳውዲ አረቢያ መንግስት አይደለም እኔ የምናገረው፣ ግን እስር ቤት ላለው ሰው፣ ሀገሩ ላይ ደግሞ ሳውዲ አረቢያ ለሚኖረው ዜጋ ጥሩ ነገር አይፈጥርም። በዚህ ላይ ጥንቃቄ እናድርግ ለማለት እወዳለሁ። እንግዲህ ለዛሬ ይዤ የቀረብኩት ይሄንን ይመስላል። በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ ለዛሬው በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።